ክፍል 14 ኩሉ ቢድዓቲን ደላላህ፣ ፈጠራዎች ሁሉ ጥመት ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله وعلى آله ومن والاه أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ ዛሬም ኢንሻአላህ አስባቡ ነሽአቲል ቢድዕ፣ ቢድዓ የሚነሳባቸው የቢድዓ መነሻ ምክንያቶችን እያየን እየተማማርን እንገኛለን። ትናንትና አልጀህሉ ቢሱናህ ብለናል። ሱናን አለማወቅ ያለውን ጣጣ አይተናል። ሱናን አለማወቅ፣ ስለ ሱና በቂ እውቀት አለመያዝ፣ ቢድዓ የሚፈጽመው ጋር ሐታ እኔ ሱንይ ነኝ የሚለው አካል በራሱ ሙስጠላህ አልሐዲስ መማር አለበት። ማንም እያመጣ ይሄ ቡኻሪና ሙስሊም ብለውታል፣ ይሄ ሐዲስ ትክክለኛ ነው እንዴ? ብዙ ሰዎች እኮ ሳያውቁት የውሸት ሐዲሶችን share እያደረጉ፣ ለምሳሌ አንድ የውሸት የቢድዓ ሐዲስ ነበረ፣ ታስታውሱ ከሆነ ሁላችሁም፣ የሆነ የሐረም ሙአዚን እከሌ የሚባሉ ሰው በህልማቸው እንዲህ አይተው ይሄን ያህል ጊዜ እንዲህ በሉ ተብሎ ይሄን አድርገው ምናምን፣ በጣም አንድ የውሸት አለ፣ አንድ እንደ ሐዲስ ተብሎ የሚወራ ማለት ሐዲስ ለማለት ራሱ ይቀፈኛል። በህልማቸው እንዲህ አድርገው ይሄን አድርጉ ብሏቸው ይሄን፣ ይሄ እኮ ቢድዓ ነው። እነ ሼኽ ዑሰይሚን እነ ሼኽ ፈውዛን ሐፊዘሁላህ እኒህ ታላላቅ ከዋክብቶች ፈትዋ ሰጥተውበታል። ራሱ ይሄ ቀድሞ የመጣ ቢድዓ ነው። የታላቁ ሐረም ሼህ አህመድ የሚባሉት በህልማቸው እንዲመጥቶላቸው ይሄን ተግብረው ይሄን ያህል ብር አግኝተው ጤናቸው ይሄ ጠቅላላ ውሸት ነው፣ ቢድዓ ነው። ይሄ እኮ ነው አልጀህሉ ቢሱና። ስለዚህ ሰው ያንን share ባደረገ ቁጥር የሆነ የሚያገኘው ነገር ያለ ይመስለዋል። አጅር የሚያገኝ እየመሰለው ለ200 ሰው ለ300 ሰው share ያደረገ ይሄን ያገኛል። አላህ ይጠብቀን። ይሄንን መሰል አያሌ ቢድዓዎች አሉ ማለት ነው። ሌላ በጣም ብዙ ቢድዓ ጥንቃቄ ያስፈልገዋል። በተለይ በዚህ በማህበራዊ ሚዲያ ዓለም እንደ አንድ መንደር፣ ዓለም እመዳፋችን ላይ ነች፣ ሞባይላችን ላይ ከአንዱ ጥግ ወደ ሌላው የዓለም ጥግ በሰከንድ ነው መልእክት የሚዳረሰው። ስለዚህ በዚህ ዘመን share የምናደርገውን፣ ከምላሳችን የሚወጣውን፣ አይናችን የሚያየውን ነገር ጥንቃቄ ያስፈልገዋል። ወንጀል ላይ እንዳንወድቅ፣ ወንጀሉ ከኛ አልፎ ሰዎችን እንዳያበላሽ እንዳያጠፋ፣ ከዚያም የውመል ቂያማ ድረስ በዚያ እኛ ባሰራጨነው የውሸት ሐዲስና ተንኮል ለሰዎች የጥመት ምክንያት ሆነን ነገ አማም አላህ እንዳንጠየቅበት ጥንቃቄ ያስፈልጋል። እም ብለን ያገኘነውን የማናውቀውን ነገር የእውቀት ባለቤቶችን ሳንጠይቅ፣ በተለይ ሐዲስ ላይ የቁርአን አንቀጾች ትርጉም ላይ በጣም ጥንቃቄ ያስፈልገዋል። ኢንሻአላህ ወደ ዛሬው ሰባተኛው ቢድዓ ለመስፋፋት እንደ ምክንያት የተቀመጠው ሌላው ቁልፍ ምክንያት ምንድነው? ኢትባዑል ሙተሻቢህ፣ አሻሚ የሆኑ አንቀጾችን አሻሚ የሆኑ መረጃዎች ላይ መንጠልጠል። ይሄ በተለይ እንግዲህ በጣም የቢድዓ አቀንቃኞች በዋናነት የሚለፉበት ስራዬ ብለው ቆርጠው የሚቀጥሉበት በከፍተኛ ሁኔታ የሚዘጋጁበት ምክንያት ነው። ይሄ በቃ ብዥታ ለመልቀቅ ሰው ላይ ማለት ነው። ብዥታ የሚፈጥሩ ሰዎችን ለማታለል የሚሄዱበት ርቀት እጅግ በጣም ጥንቃቄ ያስፈልገዋል ማለት ነው። ሚን አስባብ ልኢብትዳዕ ልቀዊያ፣ ከቢድዓ ከጠንካራ የቢድዓ ምክንያቶች፣ ቢድዓ ከሚስፋፋባቸው ጠንካራ በጣም አደገኛ ምክንያቶች ውስጥ ኢትባዑ ልሙተሻቢሂ፣ ሙተሻቢህ የሆኑ አንቀጾችን መከተል ማለት ነው። ሙተሻቢህ የሆኑ አንቀጾችን መከተል። ሙተሻቢህ እንግዲህ በዋናነት ሊተረጎም የሚገባው ተመሳሳይ የሆኑ ማለት ነው። ተመሳሳይ የሆኑ፣ ያ ማለት እንግዲህ እዛ ተመሳሳይ የሆኑ በትርጉማቸውም በአገባባቸውም ተመሳሳይ የሆኑ ማለት ነው። በዚህ ጊዜ ዋና ዓላማቸው እነዚያ የቢድዓ አቀንቃኞች ምንድን ነው? ابتغاء الفتنة من العلماء المبتدعين፣ የቢድዓ አቀንቃኞች በዋናነት ፈተናን ፈልገው ነው እንደዚህ አይነት አንቀጾች እንደዚህ አይነት ሐዲሶች ላይ የሚንተራሱት ማለት ነው። ابتغاء تأويله من الجهالة المتعالمين፣ ገና ጀማሪ ከሆኑ ገና ምንም ከማያውቁ ሰዎች አፍ ነው ይሄ ብዙ ጊዜ የሚታየው ማለት ነው። ለቁርአን ተፍሲር ምንም አይነት እውቀት የሌላቸው፣ የሐዲስ ግንዛቤ የሌላቸው ሰዎች ናቸው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በሱረቱ አልዕምራን አንቀጽ 7 ላይ ምንድን ነው የሚለው? ሁወ አለዚ አንዘለ ዐለይከ ልኪታብ ሚንሁ ይላል አላህ። እርሱ አላህ ማለት ነው። ያ በአንተ ላይ ኪታብን ያወረደ ነው፣ ቁርአንን ያወረደ ነው፣ መጽሐፉን ያወረደ ነው ይላቸዋል። አያቱን ሙሕከማቱን፣ እዚያ ቁርአን ውስጥ ደግሞ ሙሕከም አሉ። ሙሕከም ማለት ምንድን ነው? ግልጽ የሆኑ ማለት ነው። ቁርአን እንግዲህ አንደኛው ሙሕከም ነው። ቁርአን አይነቱ በአጠቃላይ ቁርአን ሲታይ ሙሕከም አለ፣ ግልጽ የሆነ ማንም ሰው አንብቦት የሚገባው ማለት ነው። ግልጽ የሆነ ሙሕከም። እንደዚሁም ደግሞ ሙሕከማቱን አለና ሁነ ኡሙል ኪታብ፣ እነርሱ የመጽሐፉ መሰረቶች ናቸው፣ የቁርአኑ መሰረቶች ናቸው ይላል አላህ ሱብሓነሁ ወተዓላ። ሁነ ኡሙል ኪታብ፣ ሁነ ኡሙል ኪታብ፣ እነርሱ እንግዲህ ያው አስል ናቸው ማለት ነው። ሙሕከም እንግዲህ ሙበይን ማለት የሚገልጹ የሆኑ ገላጭ የሆኑ አንቀጾች ናቸው፣ እነዚያ መሰረቶች ናቸው ይላል አላህ ሱብሓነሁ ወተዓላ። ወኡኸሩ ሙተሻቢሃቱን፣ ሌሎቹ ደግሞ ተመሳሳዮች አሉ። ቁርአን አንዱ ከአንዱ በሲድቅ በአጠቃላይ በመልእክቱ ቁርአን አንዱ አንቀጽ ከሌላው አንቀጽ ሙተሻቢህ ነው። ነገር ግን ሙተሻቢህ የሆኑ አንቀጾችን ተመሳሳይ የሆኑትን አንቀጾች ሱረቱል አንደኛው ሱራ ላይ ያለውን ሌላኛው ሱራ ላይ ያለውን እያመጡ እያዳቀሉ አንዱን ከአንዱ እያጋጩ፣ እዛኛው ላይ እንዲህ ብሎ የለ እንዴ እዚህኛው ላይ ለምን አለ? ይሄንኛው እዚህ የተፈለገው እኮ ሌላ ነው ዓላማው። እዚህ ቦታ ላይ እንዲህ ብሎ የለ እንዴ እንዴት እዚህኛው ላይ ይሄን አለ እያለ ሰዎችን ወደ ጥመት የሚመራ ሰው አለ ማለት ነው። ይሄ በጣም ትልቅ አደጋ አለው። እነዚህን አንቀጾች እንግዲህ በዋናነት የሚጠቀሟቸው ብዥታ ለመፍጠር ነው ማለት ነው። ወጃአ ረቡከ ወልመለኩ ሰፈን ሰፋ ጥምዝዝ ያደረጉና አይ አላህ ራሱ አይደለም አምሩ ነው የመጣው ይልሃል። አርረሕማኑ ዐለል አርሽ እስተዋ ወከለመ አላሁ ሙሳ ተክሊማ። እንዲህ አይነት ግልጽ የሆኑ መልእክታቸው ግልጽ የሆኑ አንቀጾችን እየጠመዘዙ ብዥታ ይፈጥራሉ ማለት ነው። ይሄ ነው አንዱ ቢድዓ እንዲስፋፋ፣ ሰዎች ቢድዓ ላይ ተነክረው ቢድዓ ላይ ተዘፍቀው እንዲቀሩ ትልቅ ምክንያት ሆነው ያሉት ማለት ነው። ስለዚህ ፈአማ አለዚነ ፊ ቁሉብሂም ዘይጉን አለ አላህ፣ እነዚያ ልቦቻቸው ላይ ከሐቅ ወደ ባጢል ወደ ቢድዓ መዘንበል ያለባቸው አለ ፈየተቢዑነ ማ ተሻባሃ ሚንሁ እብቲጋአ አልፊትና ወብቲጋአ ተእዊሊህ፣ ያንን ተመሳሳይ የሆነ ለሰዎች ፊትና የሚዳርግን ነገር ይከተላሉ ማለት ነው። ስለዚህ በጣም ትልቅ አደጋ እየፈጠረ ለቢድዓ መንጠላጠያ መሰላል እየሆነ ያለ ጉዳይ ቢኖር ሰዎች ላይ፣ ተራ ህዝብ ላይ፣ ተራው አማኝና ተከታይ ላይ ብዥታ መፍጠር ነው ማለት ነው። ወቀሰመ ሻጢቢዩ አልሙተሻቢሃ ኢላ ቅስመይን። ሻጢቢ፣ ኢማሙ ሻጢቢ ረሒመሁላህ ይህ ሙተሻቢህ የሚባለውን ክፍል በሁለት እንትን ብለውታል፣ ከፍለውታል ማለት ነው። አንደኛ ሐቂቅይ ነው አሉ። ወሁወ አልሙራዱ ቢቀውሊሂ ተዓላ ሚንሁ አያቱን ሙሕከማቱን ሁነ ኡሙል ኪታብ ወኡኸሩ ሙተሻቢሃት የሚለው ማለት ነው። ሁወ ማ ለም ዩጅዐል ለና ሰቢሉን ኢላ ፈህሚ መዕናሁ። አንደኛ ሙተሻቢህ የሚባለው አሉ በቃ ለእኛ በእውቀት ልንደርስበት የማንችል ጉዳይ ነው። በዛ ጉዳይ መፈትፈት አያስፈልግም። የቢድዓ ሰዎች ግን ይሄንን እንደ መንጠላጠያ ይገቡና የራሳቸውን ተእዊል እያስቀመጡ የራሳቸውን ትርጉምና ለቢድዓቸው መንጠላጠያ የሚሆንን ነገር ያስቀምጣሉ ማለት ነው። ወላ ነስበ ለና ደሊሉን ዐለ ልሙራድ ሚንሁ። ለእኛ ምንም አይነት የምንቆምበት የምንደገፍበት ሸሪዓዊ መረጃ የሌላቸው ቁርአን ውስጥ ሙተሻቢህ የሆኑ አንቀጾች አሉ። እንዳለ ተቀብለን አምነንበት ልናልፈው የሚገባ ማለት ነው። فإذا نظر المجتهد في أصول الشريعة ونقصها وجمع أطرافها لم يجد فيها ما يحكم له معناه። ስለዚህ ኢጅቲሃድ የሚያደርጉ ሰዎች ሸሪዓው ውስጥ ለእንዲህ አይነት አንቀጾች ምንም አይነት ደሊል ፈልገው ማምጣት አይችሉም። በቃ አንቀጾቹ ባሉበት ለምሳሌ አሊፍ ላም ሚም አለ። ምን ልንለው ነው? ምን ልንለው ነው? የቢድዓ ሰዎች ግን አሊፍ ማለት ይሄ ነው፣ ሚም ማለት ይሄ ነው ብለው አስቀምጠው የሚሄዱበት አለ። ለቢድዓቸው በጣም በሚገርም ሁኔታ ብዙ የሙብተዲ የቢድዓ ሰዎች የቁርአን ተፍሲሮችን ብታዩ በጣም ነው የምታዝኑት። በጣም ያሳፍራል። ሰለፎችን የሚያጎድፍ ነገር ነው የሚታየው። ኢብኑ አባስ እንዲህ ብለው ያላሉትን በውሸት። ስለዚህ እንዲህ አይነት ቆሻሻ ተግባራቶች አሉ። ስለዚህ አንደኛው የሙተሻቢህ ትርጉም ሐቂቅይ ነው። ኢዳፊይ ማለት ደግሞ ሁለተኛው አይነት ነው። ወተሻቡሁ ሚን ጀሃቲን አነ ናዚረ ቀሰረ ፊ ልእጅቲሃድ አው ዛገ ዐን ጠሪቅ ልበያን። የራሳችን ድክመት ደግሞ የሚያመጣው ጉዳይ አለ። ብዥታ በራሳችን የምንፈጥረው ከራሳችን ተቅሲር የራሳችን እጥረት የእውቀት ማነስ ይኖርብንና የዛን የቁርአን ሙራድ አላህ ለማስተላለፍ የፈለገውን ትርጉም የምናዛንፍበት ሁኔታ አለ። ኢማ ኢትባዕን ሊልሀዋ ለስሜታችን አውቀን እጥፍ አድርገን ቆርጠን ተሕሪፍ የምናደርግ ለቢድዓችን ማገዣ የምናደርግ ሰዎች አለን። ፈላ የሲሑ አን ዩንሰበ አልእሽትባሁ ኢላ አልአዲላ ወኢነማ ዩንሰቡ ኢላ ናዚሪን አተቅሲሩ አው አልጀህሉ ቢመዋቂዕ አልአዲላ። እንዲህ አይነት ድክመቶች እዛው ሰውየው ላይ ነው ሊለጠፉ የሚገባው። ለቢድዓው ለስሜቱ አውቆ ቁርአኑን ጠምዝዞ ወጃአ ረቡከ ወልመለኩ ሰፈን ሰፋ አለ አላህ እና አያተል ኢስቲዋ አለ። ለቢድዓው ማስፋፊያ ሲል እነዚህን እየጠመዘዘ ተሕሪፍ እያደረገ ብዙዎችን የሚሸውድ ሰው አለ። ይሄ ራሱ ነው ተጠያቂ የሚሆንበት። እንዲህ አይነት ሙተሻቢህ የሚባሉት ኢዳፊ ናቸው ማለት ነው። እዛው ግለሰቡን የሚጠጉ ግለሰቡ ጋር የሚቀሩ ማለት ነው። እንዲህ አይነቶቹ ደግሞ እነ ሙዕተዚላ፣ እነ ኸዋሪጅ፣ እነ አህባሽ የተካኑበት ነው። ዲናችን ላይ የሌለ ቢድዓን የሚሰነቅሩ የሚያመጡ ሰዎች ናቸው። ከልጀህሚየት ወልቀደርያ ወልሙዕተዚላ ወልኸዋሪጅ ወገይሪህም ፈሳረ ኡላኢከ የተከለሙነ ፊ ተእዊል ልቁርአን ቢረእይህም ልፋሲድ በተበላሸ አመለካከታቸው በተበላሸ አረዳዳቸው ቁርአንን የሚያበላሹ ሰዎች አሉ ማለት ነው። ሃዛ አስሉን ሊአህሊ ልቢድዕ፣ ይሄ የቢድዓ ሰዎች አንዱ መሰረታቸው ነው ማለት ነው።
ሙተሻቢህ አንቀጾች ላይ የተንጠለጠሉ የሌለን ነገር የሚፈጥሩ ማለት ነው። أنهم يفسرون القرآن برأيهم العقلي وتأويلهم اللغوي فتفاسير المعتزلة مملوءة بتأويل النصوص المثبتة للصفات والقدر على غير ما أراد الله ورسوله። እንግዲህ እንደነ አሕባሽ እንደነ ጀህምያ አይነቶችን ጀማዓ ብናያቸው ቁርአንን አላህ ፈልጎ ባወረደበት አይደለም የሚተረጉሙት። አላህ ሊያስተላልፍ የፈለገው መልእክተኛው ሰለላሁ ዐለይሂ ወሰለም እንድንረዳው የፈለጉበት ትርጉም አለ። ከዚያ በተቃራኒ ነው። ለዓቅላቸው በሚመች መልኩ ነው ትርጉሙን የሚያስቀምጡት ማለት ነው። ስለዚህ ይሄ በጣም በጣም ትልቅ አደጋ ነው ማለት ነው። ሁሌም ሙተሻቢህ የሆኑ አንቀጾችን ልንረዳ የሚገባው ቢፈህሚ ሰለፍ ብቻና ብቻ። ሰለፎች ለእነዚህ ቁርአን አንቀጾች ምን አይነት ትርጉም አስቀመጡለት ብሎ መያዝ አለብን። አለበለዚያ ሙብተዲዖች ለራሳቸው ለቢድዓቸው በሚመች መልኩ ያስቀመጧቸው የፈጠራ ትርጉሞች፣ የውሸት መሰላሎች ስላሉ በእነዚያ እንዳንጠለፍ ጥንቃቄ ያስፈልጋል ማለት ነው። በአጠቃላይ ሙተሻቢህ የሆኑ አንቀጾች ላይ እንዴት ነው ሰለፎቻችን የሄዱበት የተተረጎመው? አርረሕማኑ ዐለል አርሽ እስተዋ አላሁ። ለምሳሌ ይሄን አንቀጽ ብንወስደው ሰለፎቻችን እንዴት ተረጎሙት? ዐላ ወርተፈዓ ነው። አሕባሽና የቢድዓ አቀንቃኞች ደግሞ ኢስተውላ ብለው ተሕሪፍ አድርገው ጠምዝዘው ለቢድዓቸው እንደሚመች ተርጉመውታል ማለት ነው። ይህ ምሳሌ ብቻ ማየት ያስፈልጋል። ሰለፎች በምን አይነት መልኩ ነው እንዲህ አይነት አንቀጾችን በተለይ አስማኡ ሲፋት ላይ ትኩረት የሚያደርጉ አንቀጾችን የምንረዳበት መንገድ በመሰለኝ ደሳለኝ እንዲሁ ለአእምሮዬ ይሄ ይቀበለዋል በሚል አይነት አካሄድ ሳይሆን ሰለፎቻችን እንዴት ነው ያስኬዱት የሚለውን ልብ ብሎ ማየት ያስፈልጋል። አለበለዚያ የሙብተዲዖች ሰለባ ወጥመዳቸው ምንወድቅበት መንገድ ሊኖር ስለሚችል ጥንቃቄ ያስፈልጋል። አላህ ይጠብቀን። አላህ ትክክለኛውን የሰለፎችን ፈህም ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።